የነ ጀዋር መሐመድ፣ የነ ደብረ ጽዮንና የጃልመሮ የውስጥ ለውስጥ ጥምረት አሁን ይፋ ወጥቷል። በዚች ሳምንት ብቻ የተገለጡት እውነታዎች የነ ጀዋርን ኦፌኮ የኃይል አሰላለፍ ከኦነግ ሸኔና ከህወሓት ጋር መሆኑን ቁልጭ አድርጎ አስቀምጦታል። ጀዋር መሐመድ በአውሮፓ ሲያደርግ የነበረውን ጉዞና የመድረክ ላይ ስብሰባ ወደ አሜሪካ የተለያዩ ግዛቶች አዙሮታል። በዚያም ከኦሮሞ ፌዴራሊስት ወይም ኦፌኮ ምክትል ሊቀመንበር አቶ በቀለ ገርባ ጋር ተገናኝቶ ከደጋፊዎቻቸው ጋር የመድረክ ውይይት እያደረጉ ይገኛሉ። ልክ እንደ አውሮፓው መድረክ ሁሉ የህወሓት ሰዎችም ጭምር በነጀዋር መድረክ እየተገኙ ጥያቄያቸውን መጠየቁን ቀጥለውበታል። በአሜሪካም ሆነ በአውሮፓው መድረክ የኦፌኮና የህወሓት ሰዎች በተናጠል ተገናኝተው በመምከርም ላይ ናቸው። ከሰሞኑ ኦፌኮ የህወሓትን ባንዲራ ከኦሮሚያ ክልላዊ ባንዲራ ጋር አጣምሮ ይሄው የፓርቲ ባንዲራ ብሏል። ከዚህ ባለፈ አቶ በቀለ ገርባ ጀዋር መሐመድን ካጠገባቸው አስቀምጠው የህወሓት ሰዎች ለጠየቁት ማብራሪያ የሰጡት አንድ ምላሽ የመጋረጃ ጀርባ ሽፍንፍኑን ቁልጭ አድርጎ አስቀምጦታል። ለህወሓት ሰዎች ከመድረኩ ምላሽ የሚሰጠው በአማርኛ ነው። ከዚሁ ጋር በተያያዘ በሚኒሶታ በነበረው መድረክ ላይ ከአንድ የህወሓት ሰው ጥያቄ የቀረበላቸው አቶ በቀለ ገርባ ህወሓትና ኦፌኮ የአንድ ሳንቲም ሁለት ገጽታ መሆናቸውን አሳምረው አብራርተዋል። አቶ በቀለ ገርባ የጀዋርን ስልታዊ አንድነት ኃይሉን የማታለል አካሄድ ቀዝቃዛ ውሃ ቸልሰውበታል። ጀዋር ከእስር ከተፈታ በኋላ በተለይ ጠላትን መቀነስ ወዳጅን ማብዛት በሚለው አካሄዱ የቀደመ የተካረረ የፖለቲካ አቋሙን ሆን ብሎ አለዝቦ እንደታየ እሙን ነው። በዚህም በርካታ የአንድነት ኃይሎች በዚሁ የማታለል የፖለቲካ ወጥመድ ውስጥ ገብተው ጀዋር ከፍተኛ የሆነ የአቋም ለውጥ አምጥቷል በማለት ጮቤ ሲረግጡም ታይተዋል። የሚኒሶታው መድረክ ግን ሐቁን ቁልጭልጭ አድርጎ አሳይቶታል። አቶ በቀለ ገርባ እኛ የኃይል አሰላለፋችን ከህወሓት ጋር ነው ከማለት ባለፈ የድርጅታቸው ኦፌኮ የፖለቲካ አካሄድም በብሔር ከተዋቀሩ እንደ አፋር ነጻ አውጪ፣ ሶማሌና ከመሳሰሉት የብሔር ድርጅቶች ጋር መሆኑን ቁልጭ አድርገው አሳይተዋል። የጀዋርን ስልታዊ ቃለ ምልልስ ሰምተው ከዚያ በኋላ የበቀለ ገርባን ንግግር ለሚያደምጡ ሰዎች ኦፌኮ የቱ ጋር ነው ብለው እንዲጠይቁ የሚያደርግ ነው። ጀዋር ከእስር ከተፈታ በኋላ በየቃለ ምልልሱና በመድረክ ማብራሪያዎቹ ሀገራችን ሀገራችን ሲል ተደምጧል። አቶ በቀለ ገርባ ደግሞ በሰሞኑ የአሜሪካ የሚኒሶታ ንግግራቸው ኢትዮጵያ በምትባለው ሀገር በማለት ነበር በገለጻቸው ላይ በምትባለው ሀገር የሚል ቅጽል ስምን በመስጠት ማብራሪያ ሲሰጡ የታዩት። ለመሆኑ አቶ በቀለ በዚያ መድረክ ላይ ምን አሉ የሚለውን ጉዳይ እንመልከት። አቶ በቀለ እንዲህ ነበር ያሉት። ከትግራይ ጋር ተያይዞ የእናንተ አቋም ምንድነው የሚል ጥያቄ ተነስቶልኛል። ያን ጊዜ ትግራይ ምርጫ ሲያካሂድ፣ ሌላው ደግሞ አህዳዊው ኃይል ሲደግፍ፣ እኛ ድጋፋችንን የሰጠነው ለነሱ ነው። በእኛ በኩል የትግራይ ኃይሎችን እንደ ኦሮሚያ ኃይሎች፣ እንደ ሶማሊያ ኃይሎች፣ እንደ አፋር ኃይሎች በአጠቃላይ እንደተበደሉ ህዝቦች አጋር አድርገን ነው የምንቆጥራቸው። ስለዚህ የትላንትናውን ሁሉ በደላቸውን ረስተን ዛሬ እኛ የትግራይ ኃይሎችን በመደገፍ ላይ ነን። ህዝባችን በአጠቃላይ ትላንት የተደረገበትን ሁሉ ረስቶና ትቶ ዛሬ የትግራይ ሰዎችን እየተንከባከበና እየደገፈ ነው ያለው። ምክንያቱም እኛ በአይዲዮሎጂና በአስተሳሰብ የምንገናኝ ህዝቦች ስለሆንን ነው ብለዋል። አቶ በቀለ ቀጠል አድርገውም እኛ ኢትዮጵያ በምትባለው ሀገር ውስጥ እኩልነትን የምንፈልግ ሰዎች ነን። በሀገሪቱ ውስጥ ተሳትፎ ኖሮን የሁላችንም ቋንቋና ባህል የሚታይባት ሀገር እንድትሆን ነው የምንፈልገው። እነሱ በትግራይ ምርጫ ሲያካሂዱ ከደጋፊዎቹ መካከል አንዱ እኛ ነበርን። ያን ጊዜ እኛ እነሱ በትግራይ ምርጫ ሲያካሂዱ ህገ መንግስታዊ መብታቸው ነው ስንል ነበር። ከዚያ በኋላ ትግራይ ላይ የተፈጸመውን ሁሉ ልክ አይደለም ብለን በመሟገት አንደኛ ደረጃን ይዘን ነው ያለነው ሲሉ አቶ በቀለ አብራርተዋል። አቶ በቀለ ከዚሁ ጋር በተያያዘ ሌላኛው የቀረበላቸው ጥያቄ በትግራይ ደረሰ ለተባለው ሰብአዊ ጥፋት የኦፌኮ አቋም ምንድን ነው የሚል ነው። አቶ በቀለ ለቀረበላቸው ጥያቄ በሰጡት ማብራሪያም ከዚሁ ጋር በተያያዘ የትግራይን ጉዳይ በተመለከተ ለደረሰው ጥፋት የዘር ማጥፋት ወይም ጄኖሳይድ ብላችሁ ለምን አልጠራችሁም የሚለውን ጉዳይ በተመለከተ ዘር ማጥፋት ወይም ጄኖሳይድ ለማለት ራሱን የቻለ ጥናት ይፈልጋል። ሩዋንዳ ላይ የተደረገውን እልቂትና ፍጅት የዘር ማጥፋት ወይም ጄኖሳይድ ብሎ ለመሰየም ረዥም ጥናት ነበር የወሰደው። በመሆኑም የትግራይ ጉዳይ በዘር ማጥፋት ወይም በጄኖሳይድ ደረጃ ነው ያለው የሚለውን ጉዳይ በተመለከተ በጥናት እስኪጣራ ድረስ እኛ በትግራይ ሕዝብ ላይ ከፍተኛ በደል የተፈጸመ ለመሆኑ እውቅና እንሰጣለን፣ በዚህም እንስማማለን። ነገር ግን ጄኖሳይድ ብለን ለመጥራት የእኛ ፋንታ አይደለም። ቢያንስ ይሄ ጉዳይ የባለሙያዎች ወይም የፕሮፌሽናሎች ጉዳይ ነው የሚሆነው፣ ወይም ደግሞ ከጥናት በኋላ የሚሰጥ ስያሜ ነው የሚሆነው ማለት ነው ሲሉ ሀሳባቸውን ቋጭተዋል። የኦሮሞ ፌዴራሊስት ኮንግረስ ወይም ኦፌኮ ህወሓትን እንዴት እንደሚመለከተው ወይም በቀጣይ ከህወሓት ጋር ምን አይነት ግንኙነት ሊኖረው እንደሚችልና በእርግጥም የኦፌኮ ህወሓት ግንኙነት በቀጣይ ምን ሊመስል እንደሚችል የኦፌኮ ምክትል ሊቀመንበር አቶ በቀለ ገርባ ቁልጭ አድርገው አስቀምጠውታል። ጀዋር በፖለቲካ ብልጠት ነገሮችን ከስረ መሰረታቸው ሳይሆን ላይ ላዩን የሰዎችን ስሜት በሚይዙ ቃላት ሲያማልልበት የነበረውን ሀቅ አቶ በቀለ አሜሪካ ሚኒሶታ በነበረው ስብሰባ ቁልጭ አድርገው አስቀምጠውታል። አቶ በቀለ ከህወሓትና በአጠቃላይ ከትግራይ ጋር በተያያዘ ከህወሓት ሰዎች በዚያው መድረክ በአማርኛ ምላሽ በሰጡበት ወቅት እኛ ከትግራይ ኃይሎች ጋር አንድ ነን፣ በአይዲዮሎጂ አንድ ነን ሲሉ ነበር የተሰሙት። አንድ ፓርቲ ከሌላው ጋር በአይዲዮሎጂ ወይም በፖለቲካ እይታው አንድ ከሆነ ሌላው ሁሉ ትርፍ ነው የሚሆነው። ፓርቲዎቹ በአመለካከት አብረው ለመስራት የሚያግዳቸው አንዳች ነገር የለም። አቶ በቀለ በዚህ ማብራሪያቸው ህወሓት የሚለውን ስም በቀጥታ ከመጠቀም ተቆጥበዋል። ከዚያ ይልቅ የትግራይ ኃይሎች የሚለውን መሸፋፈኛ መጠቀምን መርጠው ታይተዋል። የትግራይ ኃይሎች እነማን ናቸው? በእርግጥ በአሁኑ ሰዓት በትግራይ ከህወሓት ውጭ ሌላ ኃይል አለን? ካለስ ማን ነው? እናም የአንድነቱን ኃይል ተቃውሞ ለማለዘብ ስልታዊ በሆነና በተጠና ቃለ ምልልስ ከወራት እስር በኋላ በድንገት ብቅ ያለው ጀዋር አሁን እንደ ግለሰብ የመድረክ ንግግር ሳይሆን እንደ ፓርቲ አቋም ሐቁ በበቀለ ገርባ ቁልጭ ተደርጓል። የኦፌኮ ሰዎች በግልጽ ህወሓት አጋራችን ነው፣ በአይዲዮሎጂ ወይም በርዕዮተ ዓለም የፖለቲካ አመለካከታችን አንድ ነን በሚል በሚገባ ተብራርቶ ተቀምጧል። የህወሓት ሰዎች በአንጻሩ በአሁኑ ሰዓት በአሜሪካ በሚገኙት የኦፌኮ ልዑካን ቡድን አባላት ስር ስር እየሄዱና በየመድረኩም ጭምር እየተገኙ ትግላችንን በአንድ ላይ እንቃኝም እያሉ ይገኛሉ። እኛ ፌዴራሊስት ነን የሚሉት እነዚሁ ኃይሎች በአሁኑ ሰዓት ውስጥ ውስጡን የህወሓትና የኦፌኮን ጋብቻ የሰመረ እንዲሆን ከመስራት ባሻገር ህወሓት በተለይ ከአሜሪካ ሴናተሮችና የኮንግረስ ሰዎች ጋር ጠንካራ ግንኙነት ስላለው የነጀዋርንም የተዳከመ ውጭ ተጽዕኖ ፈጣሪ ሰዎች ጋር ግንኙነትን የመመስረት እንቅስቃሴ ጉድለት ለማካካስ በሰፊው እየተሰራ መሆኑን መረጃዎች እያመለከቱ ነው። በነገራችን ላይ የአቶ በቀለ ገርባ የትግራይ ኃይሎችና እኛ አንድ ነን፣ የርዕዮተ ዓለም ልዩነት የለንም የሚለው ንግግራችን በቅርቡ ኦፌኮ ይፋ ባደረገው ባንዲራም ጭምር በሚገባ ተረጋግጧል። ኦፌኮ በነ ዳውድ ኢብሳ ከሚመራው ከኦነግ ጋር በባንዲራ ሲወዛገብ ከከረመ በኋላ አዲስ ባንዲራ ማስተዋወቁ የሚታወስ ነው። ይህ ኦፌኮ አዲሱ ባንዲራ ነው በማለት በፌስቡክ ማህበራዊ ትስስር ገጹ ላይ የለጠፈው ባንዲራ የኦሮሚያ ክልል ባንዲራን ከህወሓት ባንዲራ ጋር በማጣመር የተፈጠረ አዲስ ባንዲራ እንደሆነ ልብ ይሏል። የህወሓትና የኦፌኮ ጥምረት በዚህ ደረጃ የሚገለጽ ነው። ትስስሩ እስከ ኦነግ ሸኔ ድረስ የዘለቀ ግንኙነት እንደሆነም በሚገባ መረዳት ያስፈልጋል። እነ ጀዋር ኦነግ ሸኔን በተመለከተ እንደ ነጻነት ታጋይ ኃይል አድርገው ነው የሚመለከቱት። የኦሮሚያ ወጣት ሰላማዊ ትግል አማራጮች ሲዘጉበት ነፍጥ ያነሳ ኃይል ነው እያሉ ነው። ይህ ብቻ ሳይሆን በአማራው ህዝብ ላይ ኦነግ ሸኔ ለዓመታት ጭፍጨፋን ሲያካሂድ እነ በቀለ ገርባ፣ ጀዋር መሐመድና የኦፌኮ ሊቀመንበር መረራ ጉዲና እንደ ፓርቲ አመራር ግለሰብም ሆነ እንደ አንድ ፓርቲ አንድም ቀን ኦነግ ሸኔ እንዲህ ያደረገ በማለት የውግዘት መግለጫ ይቅርና ቃል እንኳን ከአንደበታቸው ተሰምቶም አይታወቅም። ከዚህ ባለፈ ህወሓት በባለፈው አዲስ አበባ ገባለሁ ብሎ እየገሰገሰ በነበረበት ሰዓት ኦነግ ሸኔ አጋሩ መሆኑን በይፋ ነበር ያሳወቀው። በጊዜው ሁለቱ ኃይሎች መዲናዋን አዲስ አበባን ተቆጣጥረው ጥምር መንግስት ለመመስረት እስከ ማሰብም ደርሰው እንደነበር አይዘነጋም። በጊዜው እነ ጀዋር እስር ቤት ቢሆኑም ይህንን ሀቅ ግን በሚገባ ያውቁ ነበር። አሁን የኦፌኮ ሰዎች በሁለት መልኩ ከራሱ የኦነግ ሸኔ ጋር ተመሳሳይ የኃይል አሰላለፍ ያላቸው መሆኑ ግልጽ ሆኗል። ማስረጃ አንድ ከተባለ ራሱን ከኦነግ ሸኔ ጋር ካጣመረው ህወሓት ጋር ዞረው የፖለቲካ ጋብቻ መፈጸማቸው ነው። ማሳያ ከተባለ ደግሞ የድርጅቱ ምክትል ሊቀመንበር አቶ በቀለ ገርባ እኛና የህወሓት ኃይሎች በፖለቲካ ርዕዮተ ዓለም ወይም አይዲዮሎጂ አንድ ነን ሲሉ በአሜሪካ ሚኒሶታ ያደረጉት ንግግር ነው። ማስረጃ ሁለትን እንጥቀስ ከተባለ ደግሞ የህወሓትን ባንዲራ ከኦሮሚያ ክልላዊ መንግስት ባንዲራ ላይ ሰፍቶ የኦፌኮ ባንዲራ አድርጎ ይፋ የማድረጉ እውነታ ነው። ኦነግ ሸኔ ከህወሓት ጋር ጥምረትን ፈጥሯል። በሌላ አቅጣጫ ደግሞ ኦፌኮ ከህወሓት ጋር የፖለቲካ ጋብቻን ፈጥሯል ማለት በአጭር አገላለጽ ኦፌኮ፣ ህወሓትና ኦነግ ሸኔ በአንድ መንደር ያሉ አንድ አጀንዳ ያሰባሰባቸው ጥምር ኃይሎች ናቸው ማለት ነው። ህወሓት የከረረ የአማራ ጥላቻ አለው። አማራውን ጨፍጭፏል፣ ገድሏል፣ ጨቁኗል። አሁንም ቢሆን እያደረገ ያለው ያንኑ ነው። በተመሳሳይ መልኩ ኦነግ ሸኔም ያንኑ ድርጊት ዛሬም ድረስ እየፈጸመ ነው። የሁለቱ ኃይሎች የፖለቲካ ርዕዮተ ዓለም የተመሰረተው አማራውን ዋና ጠላት በማድረግ ነው። አሁን ደግሞ የኦፌኮ አቶ በቀለ ገርባ ከትግራይ ኃይሎች ጋር ተመሳሳይ ርዕዮተ ዓለምን ነው የምናራምደው ሲሉ አባባሉ ምን ማለት እንደሆነ ከሚገባው በላይ ግልጽ ነው። አሁን ባለው ሁኔታ እውነትና ንጋት እንዲሉ ሁሉም ነገር በሚገባ እየጠራ ይመስላል። አሁን እዚህ ጋር ስልቱን ቀይሮ በድንገት መልአክ ሆኖ ብቅ ያለው ጀዋር መሐመድ ነው። እናም ባለፈው ወር ጀዋር በሰጠው ቃለ ምልልስ ባሳየው መለሳለስ አቋሙን በሚዲያ አንደበቱ ለክተው ጀዋር የፖለቲካ አቋም ለውጥ አደረገ በማለት ሲፈነድቁ ለነበሩ ሰዎች እውነታው ያ እንዳልሆነ በቀለ ገርባ እዛው ጀዋር መድረኩ ላይ በተገኘበት ሐቁን ቁጭ አድርጎ አስቀምጦታል። በቀለና ጀዋር የአንድ ፓርቲ ሰዎች ናቸው። ሆኖም በስብዕናና በባህሪ የሚለያዩ የፖለቲካ ሰዎች ናቸው። ጀዋር እጅግ ብልጥ፣ ነገሮችን እንዴት ማስኬድ እንዳለበትና ጨዋታውንም በመጫወት ዓላማውን ከግቡ ማድረስ እስከሚችል ድረስ ጠላቶቹን ወዳጆቹ ለማድረግ የሚችል አደገኛ ፖለቲካ ነው። አቶ በቀለ ገርባ ደግሞ ከዚህ የሚለዩ ሰው ናቸው። አቶ በቀለን ጎትጎት ካደረጓቸው ከላይ የተቀባውን ክሬም ሳይሆን ከውስጥ ያለውን መርዝ ከፍቶ የሚያሳዩ ፖለቲከኛ ናቸው። የኦፌኮን የውስጥ ለውስጥ ፖለቲካ ለማወቅ ለአቶ በቀለ ገርባ ማይክ መስጠት ብቻ በቂ ነው። እውነታውን ቁልጭ አድርገው ያስቀምጡታል።
ጀዋር አሁን አስታራቂ መስሎ በለዘበ አንደበቱ ህወሓት ወደ መሃል ፖለቲካው እንዲሳብና ጠንካራ የፖለቲካ ኃይል ሆኖ እንዲመለስ ይፈልጋል። ለዚህ ደግሞ ህወሓት ከእብሪት ወርዶ ነገሮችን ረገብ አድርጎ ከኦፌኮ ጎን በመቆም የአማራውንና የአንድነት ኃይሉን ተገዳዳሪ ኃይል ሆኖ እንዲቀርብ ይፈልጋል። ለዚህም ጀዋር የአንድነት ኃይሉን ኢትዮጵያ የሚለውን ስስ ጎን በአንድነቱ ጠበቅ አድርጎ በተግባር ግን በርዕዮተ ዓለም ይመስሉኛል ካላቸው ከነ ደብረ ጽዮን ጋር እየተጣመረ ነው። የጥምረቱ ቅኝት ደግሞ አማራውንና የአንድነት ኃይሉን በፖለቲካ ባላንጣነት የፈረጀ ነው። ለዚያም ነው ጀዋር ከጎን በተቀመጠበት መድረክ አቶ በቀለ ገርባ እኛና የትግራይ ኃይሎች አንድ አይነት የፖለቲካ ርዕዮተ ዓለም ነው ያለን ሲባል ጀዋር አንዲት ቃል ትንፍሽ አላለው።